በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልመናዋ ክብሯም የልጇ ቸርነት ለዘላለሙ በእውነት ይደርብንና አምላክን የወለደች የዓለም ሁሉ መድኃኒት የአርያም ንግሥት ስሟ ያማረ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። ጼዴንያ በምትባል አገር ስሟ ማርታ የምትባል ፈጽማ የከበረች የተመረጠች አንዲት ሴት ነበረች። ከዕለታት በአንድ ቀን እንደ ሰው ሁሉ ገንዘቧ በከንቱ እንዲጠፋ አስባ የነፍሱን ቤዛ ካልሰጠ ዓለም ሁሉ ቢገዛ በነፍሱ ከተጎዳ ለሰው ምን ይረባዋል ተብሎ በወንጌል እንደተነገረ ስለ ነፍሴ ምን ይረባኛል ይጠቅመኛል አለች። ይህንን ነገር አውቃ በገንዘቧ በጎ ነገርን ታደርግ ዘንድ ወደደች። ከበጎም ሥራ በልቧ ፈጽማ ተመለከተች። በዚያች ሰዓትም እንግዳ በመቀበሉ በቤቱ ውስጥ ስሉስ ቅዱስም ለመቀበል የተዘጋጀ እንደሆነ የእግዚአብሔር ባለሟል አብርሃምን አሰበች። እንደዚሁም ሁሉ ሎጥም እንግዳ መቀበልም በወደዱ ሁለት የመላእክት አለቆች በቤቱ ውስጥ ያደሩ እንደሆኑ፣ ዳግመኛም ያላዛር እህት ማርታም እንግዳ መቀበልም ፈጽማ ትወድ እንደነበረ በድንገት ቀንና በይቅርታ ወራት በወሰዱት ይህን ሰራዋ ቤቷን የጌታ ማረፊያ ይሆን ዘንድ የተዘጋጀ አደረገላት። ወልደ እግዚአብሔር በእንግዳ ይመሰላልና ተብሎ እንደተነገረ ይህንን ሦስቱን ሥራ ከሁሉ እንደሚበልጥ በልቧ አውቃ ሰፊ የእንግዳ ማደሪያ ሰራች ወይም አሰራች፣ አሳነጸች። ንጉሥ ለልጁ ሰርግ እንዲያዘጋጅ ከዚያ ቀን ወዲህ በማሳመር ማዕድ መስራትን ፈጽማ አዘጋጀች። እሷም ባለጸጋ ሰማያዊ ሲሆን ለራሷ ሰርግ አደረገች። ዕለት ዕለት እንግዶች መቀበልን እጅግ አበዛች። ከበሉ ከጠጡ በኋላ የመለኮትንና የቀደሙ አባቶችን ነገር ጠየቋቸው። ከዕለታትም በአንድ ቀን እንደ ልማዳቸው በቤቷ ውስጥ ለማደር እንግዶች ተሰበሰቡ። እሷም እንደ ሁሉ ቀን የሚጠቅማትን ነገር ጠየቀቻቸው። ያን ጊዜም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስዕል በኢየሩሳሌም የሚስሉ እንዳሉ ነገሯት። ይህንንም ነገር ሰምታ አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ፍቅር ጽናት የተነሳ ልቧ እንደ እሳት ተቃጠለ። ከሚስሉ ሰዎች የቤቴ የማርያምን ስዕል በሚገዛልኝ ገንዘብ ብዙ ወርቅ እሰጠው ዘንድ ከእናንተ ወደ ኢየሩሳሌም የሚሄድ አለን? ብላ ከልቅሶ ጋር ጠየቀቻቸው። አንዱ መነኩሴ ከዚያች ሴት ድንግልን የመውደዷን ነገር ሰምቶ እኔ እሄዳለሁና በእኔ ወርቅ ገዝቼ አመጣልሻለሁ አለ። ወደ አንቺ በተመለስኩ ጊዜ የገዛሁበትን ያህል ወርቅ ከአንቺ እቀበላለሁ አለ። ያን ጊዜም እግሩን እየሳመች ፈጽማ አማጸነችው፣ ለመነችው፣ ተማጸነችው። ማልዶም ተነስቶ ገስግሶ ወደ ኢየሩሳሌም ሂዶ ወደሚያሻው ሁሉ በደረሰ ጊዜ ይህች ሴት ይገዛላት ዘንድ ያማጸነችውን በዚያ አሰበ። ያን ጊዜም መልኳ ያማረ ስዕል አድኖ ገዛ። ያችም ስዕል በወንጌላዊ ሉቃስ የተሳለች ናት ትባላለች። ያም መነኩሴ ተቀብሎ በደረቱ ታቅፎ ወደ ጼዴንያ በሚወስድ መንገድ ሄደ። በመንገድ ሲሄድ አንበሳ ይገድለው ዘንድ እየጮኸ በጠላትነት ተነሳበት። ያ መነኩሴ አንበሳውን ከመፍራት የተነሳ ደነገጠ፣ ተንቀጠቀጠ። ደንግጦም ቁሞ ሳለ ያች ስዕል ከአንበሳ ጩኸት ሰባት እጅ በሚበልጥ በፍጹም መፍራት ጩኻ ተናገረች። ያን ጊዜም ፈረሰኛ ተከትሎ ለሞት እንዳደረሰው ያ አንበሳ ደንግጦ ፈጥኖ ሸሸ። ያም መነኩሴ የስዕሊቱን ድምፅ ከመስማት የተነሳ እያደነቀ ሄደ።
ሁለተኛም መቀማት መግደል ልማዳቸው የሚሆን ወንበዴዎች በከበቡት ጊዜ አስቀድመን እንደተናገርን ያች ስዕል እንደ መብረቅ ባለ በታላቅ ቃል አሰምታ ተናገረች። በመፍራትም ብዛት የተነሳ እኒያ ወንበዴዎች ጩኸት ከየት ዘንድ እንደተደረገ ሳያውቁ ሸሹ። ያም መነኩሴ ይህን የሚያስደንቁ ታምራትን በሰማና በየጊዜው በልቡ አሰበ። በሰማና ባየ ጊዜ በልቡ አሰበ፣ ደነገጠም። ሁለት ታምራትን ስታደርግ እንዳየኋት ለእኔ ረዳት ትሆነኝ ዘንድ ወደ አገሬ ወደ ኢትዮጵያ ይዣት እሄዳለሁ አለ። እሱ ግን ይች ስል በፍጹም ልቦናዋ ልመናዋ ከምትወዳት ሴት ጋር ትኖር ዘንድ በራሷ ፍቃድ እንደመጣች አላውቅም። ነገር ግን ለነጋዴዎች እንደሚሸጧቸው እንደ ሌሎች ገንዘቦች ስዕሎች ያለ ፍቃዷ በገንዘቡ ዋጅቶ ያመጣት መስሎት ነበር። ስለዚህ ነገር ለዚች ሴት እንዳልሰጣት በአገሬ መንገድ እሄዳለሁ፣ ባልሰጣት በአገሬ እሄዳለሁ እንጂ በቤቷ መንገድ አልሄድም አለ። እንዲሁም እያሰበ በልቦናው ሲመክር ከባሕር ዳርቻ ደረሰ። ብዙዎች መርከቦችን አግኝቶ ባለመርከቦቹ ጠየቋቸው። ወደ ወደብ በማናቸው መንገድ ትወጣላችሁ አላቸው። አንዱ ጼዴንያ ወደሚባል አገር ነው አለው። ተወው፣ ከእሱ ጋር አልሄድም አለ። አንዱ ግን በሌላ ቦታ ወደ ኢትዮጵያ አገር እወጣለሁ አለው። በዚያች መርከብ ላይ ተቀምጦ ከባሕር መካከል ሲደርስ ትልቅ ነፋስ ተነሳበትና ያለ ፍቃዱ ጼዴንያ ወደሚያወጣው ወደብ ወሰደው። በዚያም መንገድ ወጥቶ በልቡ ስዕል እገዛላት ዘንድ ያማጸነችኝ እኔ እንደሆንኩ በወዴት ታውቀኛለች ብሎ ወደ ማርታ ቤት ሄደ። ወደ ቤቷም ገብቶ ከመንገደኞች ጋር አደረ። ሲነጋ ከሳቸው ጋር ወደ ውጭ ወጥቶ መንገዱን ይሄድ ዘንድ ወዶ ከእንግዶች ጋር ወደ ቅጽር በር በደረሰ ጊዜ እነርሱም ወጡ። ይህ መነኩሴ ግን ወጥቶ መሄድ ተሳነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ታምር መዝጊያ በፊቱ ተዘግቶበታልና። የቅጽሩ በር ግን ከፊቱ ለሌሎች አልተለወጠም፣ በሚገቡ ለሚወጡም የተከፈተ ነው። የማርታም ልማድ ስንቅ ለሌላቸው ለመንገድ የሚሻውን እየሰጠች ወደ ቅጽር በር እንግዶችን ዘወትር መሸኘት ነበር። ያም መነኩሴ በዚያ ለመውጣት ሊተጋ ሳይቻለው ባየች ጊዜ አባቴ ሆይ በታመመ ሰው አምሳል እንሆ አይቻሃለሁ፣ እደር፣ ነገ ትሄዳለህ፣ ቤቴም ለእንግዶች ማደሪያ የተሰራ ነውና አለችው። እሱም እሺ አላት። በነጋውም በሁለተኛው ይሄድ ዘንድ በወደደ ጊዜ እንደ ትናንት መሄድ ተሳነው። እሱም ሁለተኛ አሳደረችው። ዳግመኛም በሦስተኛው ቀን ይወጣ ዘንድ እንደ ልማዱ አልተወም፣ መውጣትም አልቻለም። ማርታም 3 ቀን እንደዚህ ሆኖ እንደ በሽተኛ ሳይተኛ እንደ ደህና ሳይሄድ ባየች ጊዜ አባቴ ሆይ ባንተ ላይ ያለ ነገር ምንድን ነው? ተናገር አለችው። ያም መነኩሴ በማፈር ነገር ጀመረ። ወደ ኢየሩሳሌም በሄድኩ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስዕል አመጣላት ዘንድ ያማጸነችኝ እኔ እንደሆንኩ አላወቀችኝም አላት። ከቤቴ የሚወጡ የሚገቡ ብዙ ናቸውና በምን አውቃለሁ አለችው። አላወቅሽኝም ስላላት። ከዚህም በኋላ የተደረገውን ታምራት ሁሉ ስዕሊቱንም ከገዛት ጀምሮ እስከዚች ቀን ድረስ በመንገድ ያገኘውን ሁሉ ነገራት። ይህንንም ተናግሮ ያች ስዕል ከክንዱ አውጥቶ ሁለንተናዋ ድንቅ የሚሆን ያች ስዕል እንሆ ብሎ ለማርታ ሰጣት። ማርታም ይህንን ነገር ሰምታ የድንግልን ስዕል አድኖ ወደደች፣ ከእግር በታች ሰገደች። ያችም ስዕል ከእጁ ተቀብላ እሌኒ ንግሥት የጌታችን መስቀል በተገኘ ጊዜ እንዳመሰገነች እንደሰገደች ሰገደች፣ አመሰገነችና ደስ የሚያሰኝ ጩኸት በመስማት የቅርቡም የሩቁም ሁሉ እስኪሰበሰቡ ድረስ። ሰሎሞን ለታቦተ ጽዮን ማደሪያ ቤተ መቅደስ እንደሰራ ያማረ ቤት አሰራችላት። እሷንም የሚቻላት ያህል አክብራ አኖረቻት። በሌሊትም በማልትም ቢሆን በቀኝና በግራዋ ዕለት ዕለት መብራት ታበራላት ነበር። በፊቷም እየሰገደች እጅም ትነሳ ነበር። ለማደር ስንኳ ደርሳ አትለይም። ከታምራቷም ሁሉ ይልቅ ለሁሉ የሚያስደንቅ ሰብአ ሰገል በዋሻ ውስጥ ከልጇ ከወዳጇ ጋር አግኝተው እንዳዩአት ያች ስዕል ሥጋን የለበሰች ትመስላለች። ከእሷም እምባና ወዝ ይወጣ ነበር። ከወዘቷም የተቀቡት ከሚያስጨንቅ ከሚያስደነግጥ ደዌያቸው ይፈወሱ ነበር። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ይች ስዕል ከኢየሩሳሌም የማርታ አገር ወደምትሆን ጼዴንያ ወደምትባል አገር መስከረም 10 ቀን እንደደረሰች በዓለም ዳርቻ ሁሉ ተሰማ። ይችንም ቀን ያከብሯት ዘንድ ሊቃነ ጳጳሳት ገዝተው ሰሩ። ረድኤቷ ልመናዋ የልጇ የወዳጇ ቸርነት በእውነት ለዘላለሙ ይደርብን፣ አሜን። የሰማነውን በልቦናችን ያሳድርብን። ከእመቤታችን ከቅድስት ድንግል ማርያም ከእናታችን ከቅድስት ኪዳነ ምሕረት በረከት ረድኤት ያሳትፈን። አምላከ ቅዱሳን በእናታችን በቅድስት ኪዳነ ምሕረት አማላጅነት ሁላችንም በያለንበት በሰላም በጤና በፍቅር ይጠብቀን። ጸሎታችን ሁሉ ይቀበልልን።
እንግዲህ አባ ጊዮርጊስ ዘጋስጫ ሰዓታት በሚባለው መጽሐፉ ላይ ነው። ለዚህ ነው አባቶች በቤተ መቅደስ፣ ካህናቱ በቤተ መቅደስ፣ ዲያቆናቱ በቤተ መቅደስ እመቤታችንን በያሬድ ዜማ ያመሰግኗታል ማለት ነው። አንቲ ውእቱ ለእግዚአብሔር አትሮኑሱ ለአዳም ክብረ ሞገሱ በኪዳን ኪሃ ጣን መንግሥተ ሰማያት ወረሱ። በኪዳንኪ ኃጥአን መንግሥተ ሰማያት ወረሱ ወረሱ። ድንግል ሆይ ባንቺ ቃል ኪዳን፣ ድንግል ሆይ ባንቺ እናትነት፣ ድንግል ሆይ ባንቺ ርኅራኄ ኃጥአን ሁሉ መንግሥተ ሰማያትን ወረሱ ይለናል። እንግዲህ የሰላም እናት የሆነችው ድንግል ማርያም መንግሥተ ሰማያት መጽደቅና ማለፍ የሚቻለው በድንግል ማርያም በኩል ነው። መንፈሳዊ ልጆች በኪዳንኪ ኃጥአን መንግሥተ ሰማያት ወረሱ። ድንግል ሆይ ባንቺ ቃል ኪዳን፣ ባንቺ እናትነት፣ ባንቺ ደግነት፣ ባንቺ ርኅራኄ ኃጥአን ሁሉ መንግሥተ ሰማያትን ወረሱ ይለናል። ይህንን ድምፅ የምትሰሙ የእግዚአብሔር ልጆች፣ እግዚአብሔር የሚወዳችሁ የድንግል ማርያም የቃል ኪዳን ልጆች፣ የድንግል ማርያም ልጆች ስለሆናችሁ ደስ ይበላችሁ። የድንግል ማርያምን ያህል እናት እግዚአብሔር ስለሰጠን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለዚህ ነው አባ ጊዮርጊስ ዘጋስጫ ድንግል ሆይ ኃጥአን ሁሉ መንግሥተ ሰማያትን ባንቺ ወረሱ ይለናል። ያ የተዘጋው ገነት ተከፈተ ስንል በድንግል ማርያም ነው። ያ የተዘጋው ገነት ተከፍቶ መንግሥተ ሰማያት ተከፈተ። ኃጥአን ሁሉ በሲኦል ዋይ ዋይ እያሉ ሲያለቅሱ የነበሩ ሁሉ መንግሥተ ሰማያትን ወረሱ።
ገነትን አገኙ፣ የዘላለምን እረፍት አገኙ ስንል በድንግል ማርያም ነው። ምክንያተ ድህን የሆነችው ድንግል ማርያም ናት። የድህነት መዳኛችን ምክንያታችን ድንግል ማርያም ናት። የፍቅር ባለቤት ስጋውን ቆርሶ ክቡር ደሙን አፍሶ ሰጠን ስንል ከድንግል ማርያም በነሳው ስጋ ነው እንጂ አምላክማ አይዳሰስም አይጨበጥም። ነገር ግን ክርስቶስ ሞተ፣ ተሰቀለ፣ ተገረፈ፣ ወደ ቀደመ ክብራችን መለሰን፣ ያ የተዘጋው ገነት ተከፈተ ስንል ዳግማዊት ሔዋን የተባለችው በድንግል ማርያም ነው። መንፈሳዊ ልጆች፣ ስለዚህ የድንግል ማርያም ልጆች ስለሆንን ደስ ሊለን ይገባል። መንፈሳዊ ልጆች፣ ዛሬ ኪዳነ ምሕረት ናት። ኪዳነ ምሕረት ስንል የቃል ኪዳን ስሟ ነው። ቃል ኪዳን የተቀበለችበት ስሟ፣ የምሕረት ስሟ፣ የደግነት ስሟ ነው። መንፈሳዊ ልጆች፣ ኪዳነ ምሕረት ስንል የምሕረት ቃል ኪዳን የተቀበለችበት ቀንን እናስታውሳለን ማለት ነው እንጂ እሷ ድንግል ማርያም ናት፣ የክርስቶስ እናት ናት። ከክርስቶስ ቀኝ ያለችው ነቢየ እግዚአብሔር ዳዊት በመዝሙር 44 ቁጥር 9 ላይ ነቢያት ትንቢት እንደተናገሩት ሁሉ ዳዊት የእግዚአብሔር ሰው ነቢየ እግዚአብሔር ዳዊትም ተናግረዋል። ንግስቲቱ ይላታል ድንግል ማርያምን ነው። ከክርስቶስ ቀኝ ተቀምጣለች ይላታል። ወርቀ ዘቦ ለብሳ ተጎናጽፋ ወደ መንግሥተ ሰማያት እየመራች የምታስገባ እናት እሷ ማናት ስንል ድንግል ማርያም ናት። ኪዳነ ምሕረት ብለን የምናከብራት እናት ማለት ነው። በዓታ ብለን ስሟን የምንጠራት እናት የፍቅር እናት የሆነችው ድንግል ማርያም። ልደታ ስንል የተወለደችበትን ነው። በዓታም ብለን ስሟን ስንጠራ ድንግል ማርያምን ወደ ቤተ መቅደስ የገባችበትን ቀን ለማስታወስ ነው ማለት ነው መንፈሳዊ ልጆች። ስለዚህ ድንግል ሆይ መንግሥተ ሰማያትን ኃጥአን ሁሉ ባንቺ ወረሱ ይለናል። እኔና እናንተ ተስፋችን ድንግል ማርያም ናት። ያለ ድንግል ማርያም አይደለም በዛኛው ዓለም በዚህኛውም ዓለም የእሷ እናትነት የእሷ ፍቅር ሰው ልጅ ከተለየው አንድ ቀን ማደር አይችልም። ስለዚህ ያለ ድንግል ማርያም ዓለም አይድንም። ያለ ድንግል ማርያም ቃል ኪዳን የሰው ልጆች ሊኖሩ አይችሉም ማለት ነው። ስለዚህ እኛ የምንኖረው በድንግል ማርያም ቃል ኪዳን፣ ክርስቶስ በሰጣት ቃል ኪዳን፣ ልጇ መድኃኒታችን ኢየሱስ ክርስቶስ በሰጣት ቃል ኪዳን እንኖራለን ማለት ነው። ለዚህ ነው በኪዳንኪ ኃጥአን መንግሥተ ሰማያት ወረሱ። ድንግል ሆይ ኃጥአን ሁሉ ባንቺ ቃል ኪዳን፣ ባንቺ ርኅራኄ፣ ባንቺ ደግነት መንግሥተ ሰማያትን ወረሱ ይለናል። እኔና እናንተው ቀደመ ክብራችን ያገኘነው በድንግል ማርያም ነው። ቅድም እንዳልኳችሁ እሷ ታስፈልጋለች። በእውነት አንዳንድ ሰዎች እግዚአብሔር ልቦና አስተዋይ ልቦና ይስጣቸው እንጂ ድንግል ማርያም አታስፈልግም ይላሉ። እንዴ ያለ ድንግል ማርያም እንዴት ሆኖ እሱን መውደድ ይቻላል? ያለ ድንግል ማርያም እንዴ እናትን ያህል እማማ ብሎ እናቴ ብሎ በስደቷ ወራት በስደታቸው ወራት እንባዋን የጠረገላት እናቴ ሆይ እማማ ብሎ አታልቅሺ፣ እነዚህ ወንበዴዎች አሁን አይገድሉኝም፣ አንዱ የኔ ነው፣ አንዱ ከሰይጣን ወገን ነው ብሎ እንባዋን ያበሰላት የፍቅር ባለቤት እኮ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ። እንዴት ድንግል ማርያምን ሰው ሳይዝ መንግሥተ ሰማያትን ሊወርስ ይችላል? ያለ ድንግል ማርያም መዳን አይቻልም። መንፈሳዊ ልጆች እግዚአብሔር ከድንግል ማርያም ፍቅር የወጡትን እግዚአብሔር ይመልሳቸው። ያለ ድንግል ማርያም መዳን አይቻልም። ያለ ድንግል ማርያም መጽደቅ አይቻልም። ያለ ድንግል ማርያም መንግሥተ ሰማያት መግባት በሩ መድረስ አይቻልም። እሷ ናት የመዳኝ ምክንያታችን። እሷ ናት ወደ መንግሥተ ሰማያት እየመራች የምታገባ ናት ድንግል ማርያም ናት። በእውነት የድንግል ማርያም ስሟ ሲነሳ የመላእክት ክንፋቸው ልርገፍ ልርገፍ ይላል። መንፈሳዊ ልጆች እሷ የአምላክ እናት የሆነችው በእውነት 9 ወር ከ5 ቀን በማኅፀኗ የተሸከመች እናት ድንግል ማርያም ክብርና ምስጋና ለእመቤታችን ይሁን። መንፈሳዊ ልጆች ያለ ድንግል ማርያም መዳን አይቻልም። በእውነት እንዴት ሰላም እናት የፍቅር እናት የሆነችው ድንግል ማርያም የሁላችን መጨረሻ ታሳምርልን። መንፈሳዊ ልጆች የሰላም እናት የፍቅር እናት የሆነችው ድንግል ማርያም የሁላችን መጨረሻ ታሳምርልን፣ ሕይወታችንን ሁሉ ትባርክልን። የጀመርነውን በስሟ የእሷን ቤተ መቅደስ እንድንሰራ የፈቀደችልን ድንግል ማርያም ስሟ ለዘላለም ከፍ ከፍ ይበል። እናታችን ኪዳነ ምሕረት ድንግል ማርያም የሁላችን መጨረሻ ታሳምርልን። መንፈሳዊ ልጆች፣ ያለ ድንግል ማርያም ዓለም መዳን አይችልም። ለዚህ ነው በኪዳንኪ ኃጥአን መንግሥተ ሰማያት ወረሱ። ድንግል ሆይ በአንቺ ቃል ኪዳን ኃጥአን ሁሉ መንግሥተ ሰማያትን ወርሰዋል። በድንግል ማርያም ቃል ኪዳን ኃጥአን ሁሉ ኃጢአተኞች ሁሉ ገነት መንግሥተ ሰማያት ወርሰዋል ይለናል አባ ጊዮርጊስ ዘጋስጫ። እያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይበቃን ይቆየን። የሰላም እናት የፍቅር እናት የሆነችው ድንግል ማርያም የዛሬ ወር የዛሬ ዓመት በሰላም በፍቅር ታድርሰን። የጀመርነውን ቤተ መቅደሷን ሰርተን እንድንጨርስ እሷ ትፍቀድልን። ይህንን ጨርሰን ደግሞ ሌላ የጽድቅ ስራ እንድንሰራ እግዚአብሔር አምላክ ይፍቀድልን። በእውቀት ባለእውቀት የሰራችሁት የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ መንፈሳዊ ልጆች።